እንደው ያላወቃችሁት አንድ ሚስጥር ልንገራችሁ።
ይጀናጀናሉ።
እኔ መቼ አወኩ እንደዚህ famous መሆኗ? ያ ያ ያ ያ። ጤና ይስጥልን ተመልካቾቻችን። እንደወጣ ቀረ ብላ ስሜን ስታጠፋ ይኸው ገባሁላት። አዲስ አበባ ነኝ ያለሁት።
ይቅር ይበለን።
እሙ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አዎ ብዙ ተመልካቾች እንግዲህ ፍጹምና እመቤት ተጣልተዋል እያሉ ስለነበረ ልንታረቅ ነው ዛሬ የተገናኘ።
አያ ከመጀመሪያውም አልተጣላንም። ተጣልተናል እንዴ? ተው እንጂ ተው እንጂ ወንድሜ።
የጠላት ወሬ፣ የጠላት ወሬ።
አዎ ጠላት እኮ አይተኛም ታውቃለህ። የራሱ ስለማይሳካለት ደግሞ በሰው በሚዋደድ ሰው ይገባል። ስለዚህ የጠላት ወሬ ነው እንጂ እኛ ከመጀመሪያውም አልተጣላንም።
አዎ ምንም ብዙ ነገሮች ሰዎች የሚጠይቁኝ ነበረ። እኔ አንድ ሚዲያ ላይ የተለየም ነገር አልተናገርኩም። ዛሬ ለመጀመሪያ ጊዜ ነው እንግዲህ የምናወራው አይደለ?
እውነት ነው፣ እውነት ነው። የተገናኘ ነው ለመጀመሪያ ጊዜ ነው።
ለመጀመሪያ ጊዜ።
ረጅም ዓመት ሆኗል።
አንቺ እንደወጣው ቀረው።
በጣም ውይ
ምን ላድርግ፣ የትዳር ነገር ታውቂዋለሽ፣ የልጅ ነገር የልጅ ነገር እንዴት ነው ኑሮ?
የልጅ ነገር ከባድ እንዴት ናችሁ? ያው አለሁ አመሰግናለሁ።
አምሮብሻል። አይገርም?
አንተ ራስህ አምሮብሃል እኮ ሽክ ብለሃል።
እንዴ ተመልካቾች እንደው ያላወቃችሁት አንድ ሚስጥር ልንገራችሁ። እንደገባው እሙ ጋ ደወልኩላት። ብደውል አታነሳም፣ ብደውል ከዛ በሌላ ሰው ስልክ ነው የተገኘችው። በወንድሜ ስልክ አገኘኋት። እሱ ደውሎ አገናኘኝ። ምንድን ነው እሙ የማታነሺው ስልክ ስላት፣ አይ እኔ የማላውቀውን ቁጥር አላነሳም። እኔ መቼ አወኩ እንደዚህ famous መሆኗ። ዝም ብዬ ብድግ አድርጌ ጓደኛዬ ነች አውቃታለሁ ብዬ መደወል ደግሞ እኮ ጉሬ ልነፋ እሙ እኮ በጣም ነው የምንተዋወቀው ብዬ አዋረድሽ።
አይደለም ማርያም፣ እንደዛ አይደለም ማርያም። አንዳንዶች ደውሎ ዝም ብሎ ስራ ላይ ነኝ እያልክ ይጀናጀናሉ። ስለዚህ
እንዴ ቃሉ ራሱ ደስ ይል፣ ይጀናጀናሉ። ምን ይሉሻል? ምን ይሉሻል?
እንግዲህ ያው
ምን ይሉሻል? እስቲ ንገሪኝ።
ማለት ያው ወይኔ እኮ በጣም ነው የማፍረው።
ዘንድሮም ትሽኮረመሚያለሽ። ንገሪኝ እስኪ ምንድን ነው የሚሉሽ?
ማለት ያው እናግባሽ የሚሉም አሉ። የኔ ፍቅር ምናምን ልጄ ራሱ በጣም ነው የሚናደደው። አንተ ማንም የኔ እናት የኔ ፍቅር ያለ ይላል። ክርስቶስ እንደዛ ይላል። እና ስራ ላይ ስትሆን እንደዛ ዝም ብለህ ጊዜ እንትን ከማለት የማታውቀውን አለማንሳት ነው። አንዳንድ ሰው ደግሞ ስራ ላይ ነኝ እያልከው ራሱ እኔ እንዲህ ነበርኩ እንዲፈልግ በቃ አይረዳም። አንተ ማርያምን ለዛ አንተ ለዛ
ግን አንቺ እንትና ከደዋዮቹ መካከል እንደው በጣም የወደድሽው ሰው የለም?
ብዙ ሰው ነው የሚደውለው።
በሚጀናጀኑት?
ኧረ የለም።
የለም ጭራሽ።
እኔ የለም። እኔ እኮ አላስማም። ኧረ አስማ የለም የለም የለም።
በስልክሽ የለም እንበል፣ በአካልስ የለም? አሁን famous ሆነሻል።
ቆይ ፍፄ፣ አሁን እኔ ለአንተ የምደብቅ ሰው ነኝ? እደብቃለሁ? የለም እኮ እኔ እኮ ልጅ አሳዳጊ ሰው ነኝ ወንድሜ። ስለዚህ
ቢገኝስ ግን እንደው ጥሩ ወንድ ቢገኝስ?
ፈልግልኝ ያለ ሰው አለ እንዴ?
እኔ ብዙ መልእክት ይዤ ስለመጣሁ ነው። ቢገኝ ምን ተሽኮረመመ።
አይ ቢገኝም ከዚህ በኋላ ማለት ነው ቢገኝም እግዚአብሔር ከረዳኝ ቤተሰቦች ጋር ሄዶ በስነ ስርዓት ተመርቄ ምን ብዬ ነው ማገባ? ባገባም ግን አሁን አላገባም። እኔ እቆያለሁ ልጅ ነው ማሳደግ። ሲቀጥል ለስልኩ ደግሞ እንደዛ ስለሚጀራጀሩ ነው እና አሁንም ቢሆን ያለ ፕሮግራም ዝም ብለው እየደወሉ ጊዜም በአግባቡ መጠቀም ደግሞ ግድ ነው። እኔ ልጅና ሰው ነኝ፣ መስራት አለብኝ። ከማንም ጋር የኔ ፍቅር ስል አልውልም። ለዛ ነው የማላነሳው። ሀቃቁን እንነጋገር እንግዲህ።
ጨምረሻል ጨዋታ ግን በስመ አብ ምላስ ምላስ እየጠጣሽ cheers cheers። አኮ አዲስ በነገራችን ላይ ስፖንሰር ተደርገን አይደለም አይደል?
አዎ ይኸው በቅንነት ነው።
በቅንነት ይህንን አሁን እዚህ ስቱዲዮ ውስጥ ሊልጡት ሲሉ ቆይ እስቲ ተውት ምን ምን አዎ እየጠጣ ነው ምን ችግር አለ?
አለ ፍፄ። እየጠጣ ነው አይደል? እንዴ ምርታቸውን አለ።
አዎ ምን ችግር አለ?
ብዙ ሰው ይልጣል እኮ ለዛ ነው። ልክ እንደዚህ ሲመጣ አይተው ከሆነ ብዙ ቦታ ላጣርገው ውሆ የማን እንደሆነ አይታወቅም። ግን እንዳልከው ይሄ ምንም ችግር የለውም እየጠጣ ነው።
በቃ ምን
አዎ ካያችን ደግሞ ስፖንሰር ታደርጉናላችሁ።
እንደ እንትን invest ያደረገው አማን ነው። አማን ቢሰጠን ታውቁታላችሁ። እሱ ነው ገዝቶ የጋበዘን። ለማንኛውም ይጨመራል፣ ጠጡ ይጨመራል።
ጠጡ ይጨመራል።
ኔርክ ነበር የመሰለኝ።
አልተቀየረብሽም? አማን ራሱ ድምፁን ራሱ ቀየረ እኮ።
ድምፁ?
ግን ተቀይራችሁ ጠበቃችሁኝ ሁላችሁ።
እውነት? አንተ ራስህ
አንቺ ስልክ አታነሽም፣ በቃ famous ሆንሽ።
ኧረ
እሱ ድምፁን ሁሉ ቀይሮ ነው ፍፄ ሰላም ነው ምናምን። ድሮ እኮ ተንጠልጥሎ የሚያቅፈኝ እንደዚህ ያለኝ ይኸውልሻል። ምን አለ በሙሉ እጁ ቢጨብጠኝ ምን ችግር አለ?
ኧረ አይደለም ተው እንጂ።
እንደዚህ ምናምን አለ።
ይሄ ያራዳው ነው።
እንደዚህ አለ። እንዴ ብድግ ብሎ የሚያቅፈኝ ሰው እንዴ!
ፍፄ ነኝ አለኝ። ፍፄ ፍፄ።
ያ ፍፄ ነኝ ይለዋል። ፍፄ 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 ፍጹም አስፋው ነኝ ስል ኦ አርቲስቷ።
ኦ አስፋው ከበደ ነኝ።
ወይኔ አንተ በፍጹም እንደዛ አይደለም።
አለኝ። አንቺም አልሽ አይደል እንዴ? እኔ የማላውቀውን ቁጥር
እኔ እንደዛ ብዬ ሳይሆን ፍፄ ወይ አንተ ነህ እንዴ? እኔ እኮ ሌላ ሰው መስሎኝ፣ እኔ እኮ ብዙ ጊዜ የማላውቀውን ስልክ አላነሳም።
ቆይ አይመጣም ብለሽ ነው ስልኬን delete ያደረግሽው አንቺ?
ጠፋብኝ። መች ወጣ አልወጣም። ስልክ ብዙ ጊዜ ስለሚጠፋብኝ እዛ አብሮ ጠፍቶ
ምንድን ነው ግን እሱ ነገር? እዛም ሆኜ ደውዬልሽ አንዴ ድጋሚ ተሰረቅኩ ብለሽኝ ነበር።
አዎ፣ ባለፈው ደግሞ ሴቶች ሰረቁ። ለመጀመሪያ ጊዜ ሴት ሰረቁ ማለት ታክሲ ውስጥ አጣብቀኝ መሀል እንደዚህ አጣብቀኝ፣ ከዛ ትራፊክ መጣ ትራፊክ መጣ ይላሉ። መጀመሪያ አይውልህ ከመጀመሪያው ስነግርህ እንዴት እንደወሰዱት አሁን በቅርብ ነው። ፀሐይ ሪል ስቴት አካባቢ ማለት ነው። እና ታክሲ ሰልፍ ነበር። ከዛ እንደ እድል አንድ ሰው ውርድ ሲል እኔ ገባሁ። ታክሲ ሰልፍ ደርሶኝ እንጂ ተጋፍቼ አይደለም። ከዛ ቁጭ በይ ያሉኝና ይቺ እንትን ፊት ለፊቷ ላይ ቁጭ አልኩኝ። ከዛ ሴቶች ሙሉ ሴቶች ናቸው፣ ወንዶች ረዳቱ ሹፌርና ደግሞ አንድ አለ ሆነው አንድ ሶስት ወንዶች ነው ያሉ፣ ሌሎች ሴት ነው። ከዛ እንደዚህ ቁጭ በይ ሲለኝ ቁጭ አልኩት። ከዛ ትራፊክ መጣ፣ እዛ ጋር ጎንበስ በይ ሲል ጎንበስ እንደዚህ እንደዚህ ቦርሳ ከዚህ ጋር ነው።
አስጨፈኑሽ? ጨፍን ጨፍን።
እንደ ህልም ነገር ነው ትዝ የሚለኝ። በቃ ጎንበስ ሲል እንደዚህ ጎንበስ አልኩ። የመጨረሻ ተኛሁ እኮ እዛ መሬቱ ላይ።
እንዴ!
ምንም አላውቅም። ከዛ ደንዝዤ በእናትሽ ተወርጂ ከምንቀጣ ሲሉኝ እኔ ደግሞ ከሚቀጡ ብዬ ወረድኩኝ። ስወርድም ደንዝዣለሁ በቃ። ከዛም ትንሽ ቆይቼ ዞር ብዬ ያለው ላጥ አድርጎታል ስልኬ።
አንቺ አሁን በታክሲ ነው እንዴ የምትሄጂው? መኪና አልገዛሽ?
መግዛቴ አይቀርም አይቀርም።
አይቀርም።
አዎ በቅርቡ።
እንዴ ማን ገዝቶ ማን ይቀራል? ማን ገዝቶ ማን ይቀራል?
ስንት ሰው ያሳጣኛል። ስንት ሰው እንደዚህ እያለኝ ነው ታክሲ ላይ እንዴ አሁንም ሰልፍ ላይ ነች።
አንዴ
እሷ የዋህ ናት። ባይዘው እኔ ሚስጥር ላውጣ እንዴ ነው ገዝታለች፣ ግን በየዋህነት እኔን ራይድ ስራበት ብላ ሰጠኝ።
መኪና ገዝተሻል፣ ደብቀሽ ሰጠሽው ላማን ራይድ ስራ።
ኧረ ይቅር ይበላየው፣ ውሸቱን ነው ማርያም፣ ውሸቱን ነው።
እንዴ አይገዛም እንዴ? በጣም
መግዛት ማን ሊገዛ ይችላል? ወደፊት እገዛለሁ፣ ግን አሁን አልገዛውም ነው።
እስካሁን እስካሁን እንደው እኛ ስንሰማ በዩቲዩብ በጣም ብር ይታፈሳል ምናምን ተብሎ እኛም የተወቀስ ነው ባንቺ ብሩን አፍሰው አፍሰው ነው
ምን አስደበቀኝ? እናየዋለን አሁን መታፈስ።
አፍሰሽ አፍሰሽ የት አረግሽ? የት አረግሽ? ተናገሪ።
አይ ወይኔ አታስቀኝ፣ እንደው ተወኝ እስኪ።
ይኸው አታይም እንዴ አማን የዲዛይነር ቀሚስ ምናምን ነው የምንለብሰው እኮ በአንዴ። ሜካፕ በማን ነው ሜካፔን የሰራችልኝ ምናምን አላልሽም? ሜካፕ የሰራችኝ ምናምን አላልሽም?
አይ አልጠቀምማ።
አትጠቀም?
ወደፊትም የምጠቀም አይመስለኝም ይመስለኛል። እኔ እንጃ አይመስለኝም አይመስለኝም። አዎ አይመስለኝም። ባልጠቀም አይሻልም? አዎ አይሻልም።
ክፋት የለውም እኮ ማለት ሜካፕ የሚስማማቸው ሰዎች አሉ። አንቺ ደግሞ ካልተስማማሽ እንዲሁ ያምራል ያንቺ።
በቃ ስለዚህ ያው
ስለዚህ አዎ። አንዳንዱ ሰው እኮ በተለይ የስቱዲዮ ሜካፕ እኮ ወይ ላብ ለማጥፋት ወይ የሆነ ነገር ለመደበቅ አንዳንዴ ብጉር ምንም ምንም በሜካፕ ይደበቃል ለስራ ሲሆን ማለት ነው። ግን በዕለት ተዕለት ኑሮ ምንም የሚያስፈልግሽ አይደለሽም።
አዎ እንግዲህ ወይ ወደፊት እኔ እንጃ እንግዲህ እስካሁን አልተጠቀምኩም። ተጠቅሜያለሁ እንዴ? አልተጠቀምኩም።
እስካሁን እንትንም እኮ ሜካፕ ነው በነገራችን ላይ lipstick ም chapstick ም የሜካፕ ታዲያ የት ነው የሚሸጡት?
ተጠቅሜያለሁ መቼ? ሜካፕ እኔ እንደውም ከንፈሬን አሞኛል።
ባንክ ቤት አይደለም እኮ የሚሸጡት፣ ሜካፕ የሚሸጥበት ቦታ ነው ያሉት። ሜካፕ ናቸው አይደል?
ናቸው እንዲህ ያማል።
ኩልም በይ lipstick፣ chapstick እኮ የሜካፕ አካላት ናቸው።
ኧረ ብዙ አይነት አለ።
ግን ይሄ ዱቄታ ዱቄቱ ሲበዛ ነው እኮ ብዙ ሰው
ሜካፕ እኮ እሙ ገጠርም አለ ታውቂያለሽ።
ሜካፕ ሳይሆን ኩል አለ። አሁን እናቶች ፈጭተው የሚባሉት
ኩል አለ፣ የእጅ ደግሞ እንሶስላ አለ።
ሜካፕ ነው።
ዘምኖ ነው እንጂ ያው ሜካፕ
አይደለ ነገሩ። አዎ የኛ ወስደው ለኛ ያመጡልናል ትላለህ። የራሳችንን ለራሳችን።
እንዲሁ ግን ካማረብሽ ምንም አያስፈልግም።
አይ እንግዲህ
እንዲህ ሆነሽ የሁሉ ወንድ እየደወለ ካስቸገረሽ በቂ ነው እኮ። ምን ሜካፕ ምን እንደውም ሊሸሽ ይችላል። ሜካፕ አበዛኝ ምንድን ነው የመሰለችው ብሎ ደውሎ የሚጀነጅኑሽ ደውሎ ሊሰድቡሽ ይችላል።
የሜካፑ ዓላማ ደዋይ ማብዛት ነው። ሌላ ነገር የለውም እኮ።
ማብዛት ነው እንዴ?
አይ ተው፣ እንደዛ ከሆነ አሁን ብዙ ናቸው።
እንዲሁም በዝተውብሻል። አንተ ምን አይነት ነገር ላይ ነው የጠበቀችኝ? አይገርምም? እኔ ለነገሩ ሳላውቅ አታገቢም ማለት ልክ እንደ ቤተሰብ እግሬ ተስሞ እንደ ቁጭ ብዬ እንደ ከእናት ከአባት ጎን እንደ ታላቅ ወንድም ጉልበቴ ተስሞ ነው።
ኧረ ውይ። እንደ ታላቅ ወንድም፣ አዎ። አማ
እያንዳንዳችሁ እመቤትን የምትፈልጉ ካላችሁ አዎ፣ ፈቃድ ከኛ እንደ ታላቅ ወንድም።
እውነት ነው፣ እውነት ነው። ያላንተማ እንዴት ነው? አዎ። ከዚህ በኋላማ ክፍለ ሀገር ደን ነው እንጂ ተባርኬ ነው የማገባ። ሳልባረክ አላገባ። ሳልባረክ ስለያዝኩ ነው ያልተባረኩ።
እንሄዳለን ደግሞ ብለሽኛል። ቤተሰብ
እንሄዳለን። መቼ እንሂድ?
እም?
እንሄዳለን። ደስ ባለ ሲፈታ ይሻላል።
ጾም ሲፈታ።
አዎ፣ ስጋ እንድንበላ።
አዎ። ገጠር ሄድሽ አይደለ?
ሄጃለሁ። ብዙ ጊዜ ሄድኩ። እኔማ ባለፈው የጥምቀት ምጄ መጣሁ። አሁን ከ2 ቀን በፊትም ሄጄ ነበር። ትንሽ ቤተሰብ ታጣልተው አስታርቅ ሄጃለሁ እና አስታርቄ መጣሁ።
ሽማግሌ ሆንሻል?
አስታርቄ መጣሁ ማለት ነው።
ምን አገኘሽ የተለየ ነገር ማለት ስትመላለሽ የተለየ ነገር እዛ ገጠር የተለወጠ ነገር አለ?
የተለወጠ እኔ እንትን ነው፣ አይ እንጃ፣ እኔ አሁን በቅርብ ስለሄድኩ ግን ሰው ቀን በቀን እያወቀኝ ነው የተለወጠ እሱ ነው።
እዛም ያሉ
እኛ ሀገር ጉምዱኝ ያውኛል በደንብ አውቆኛል ብዙ ሰው።
ብዙ ሰው ያውቅሻል።
አዎ።
አይ ከተማው አኗኗሩ ላይ የተቀየረ ነገር አለ? አሁን ያኔ ስትመጪ መጀመሪያ ማለዳ ኮከቦች ላይ ስትመጪ የስንት ሰዓት የእግር መንገድ ምናምን ብለሽኝ ነበር።
አዎ። እንትን ነው፣ አስፋልት አለው አሁን ማለት የጉምዶይን አስፋልት። መጀመሪያ እኮ አሁን እኔ የዛኔ ብዙ ሰው እንደውም በዚህ አጋጣሚ እንኳን አነሳው ልናገረው፣ እኔ ስወዳደር የእኛም ቤት ነው ቴሌቪዥን የለም ያልኩ፣ እኛ ቤት ነው የሌለው።
ቴሌቪዥን የለም ስትይ ተቀይ
ሰው እንዴት የለም? ኧረ እኮ እኛ ቤት አይጠይቅኝ።
እዛ አይ እዛ ቴሌቪዥን ይታያል እንዴ ነው ያልኩት።
ስትለኝ እኔ ደግሞ እኛ ቤት ነው የመሰለኝ እነ ማዘር ቤት ከተማ መሆኑን የታወቀ
እነ ማዘር የለም። አሁን አለ እናንተ ቤት?
ብዙ ሰው ተቀይሞ ይታይ እንዴት የለም ትያለሽ እኛ ቤት ማለት ጉምዳይን አሁን አስፋልት ነው። የዛኔ አስፋልት አልነበረም። አሁን አስፋልት ነው እና ሞጣም መብራት አለ። ሞጣ ትልቅ ከተማ ነው። ጉምዳይንም እንደዛው ደህና ከተማ ናት። ከዛ ትግዳርኛ አሁን እኛ ቤት የለም ቴሌቪዥን መብራት አሁንም ራሱ የለም በሰዓት። ግን እኔ እኛ ቤት ስላልኩኝ የጉምዳይን ወጣት እኔን ተቀይሞኛል። ገባ? እንዴት እኛ ቤት የለም ትያለሽ እያለ እኔ ደግሞ
እኛ ሀገር የለም ያልሽ ነው የመሰላቸው።
እኛ ሀገር የለም ያልኩ ነው የመሰላቸው። እኔ እንግዲህ እዛ ስደነባበር ምን እንዳልኩ አላውቅም። ግን እኛ ቤት እኔ እነ ማዘር ቤት ነው የለም
ያልሽው።
ከተማውም አለ እኮ እና ብዙ ሰው ተቀይሞብኝ ማርያምን ተቀይሞ።
አዎ፣ አንዲት ወዳጅም እንደዚህ ታዋቂ አርቲስት ወዳጄ ተወልዳ ስላደገችበት አካባቢ እያወራች የሆነ ነገር ተናግራ ብዙ ሰው ተቀይሟት ነበር።
ኧረ በጣም ከባድ ነው። አዎ።
እንደዚህ አይነት ሚዲያ ላይ የሚነገሩ ነገሮች ጥንቃቄ ይፈልጋሉ። ሳታስቢው ብዙ ሰው ልታስቀይሚ ትችያለሽ።
አዎ፣ በጣም አዎ። እኔ እኮ አሁን የዛኔ አሁን እኛ ማለት የገጠር ሰው ጥንካሬ አሁን ለእናንተ የ4 ሰዓት ነው ያልኩት። የገጠር ሰው በደንብ ከመላመዱ የተነሳ ይሄዳል። ገብቷል። ይሄ ደግሞ ሀቅ ነው። አሁንም ቢሆን አሁንም እኛ ቤት ድረስ መኪና አልገባም። አሁንም ግን ጉምዳይን አሁን ከዚህ ጉምዳይን እንደፈልግ አስፋልት ነው እስከ ባህር ዳር ድረስ ከጎንደር አስፋልት ነው በቃ።
እስቲ አስረጅኝ። ከዚህ ባህር ዳር እንዴት ነው የሚኬደው? ከዚህ ባህር ዳር
በምን? በመኪና?
በመኪና በምንድን ነው?
በምንድን ነው?
በምን ይኬዳል? እሺ። አይ አይደለም። አሁን እናንተ አንቺ ሀገርሽ ስትሄጂ እንዴት ነው የምትሄጂው?
እኛ ሀገር ኧረ አይጠበቅብም።
ባህር ዳር መሄድ አይጠበቅብሽም።
አዎ።
እሺ ንገሪኛ፣ እንዴት?
ከዚህ እንነሳለን።
እሺ።
ልክ አባይ በረሃውን እንደጨረስን ከዚህ ኦሮሚያ ክልል እንደጨረስ ደጀን እናገኛለን።
ደጀን አለ። እሺ።
አዎ፣ ከደጀን ቢቸና አለ።
እሺ።
ሳትገነጠል ማለት ነው። ተገንጥለህ ከሄድክ በምዕራቡ ነው የምትሄደው፣ እኛ በምስራቁ ነው። ስለዚህ ቢቸና እናገኛለን። ከቢቸና ደብረ ወርቅ አለ።
እሺ።
ትንንሾችን ከተማ ትቻቸው ማለት ነው።
እሺ።
ከደብረ ወርቅ ጉንደይ ነው እኛ ያለንበት ማለት የኛ ከተማ።
እሺ።
ከዛ የእግር መንገድ አሁን ግን ባጃጅ ይደርሳል እስከዛው ድረስ በባጃጅ ኮንትራት በእግር አሁን 2 ሰዓት 3 ሰዓት ይሆናል መሰለኝ እንግዲህ ማለት መንገዱ ተስተካክሏል እንጂ የድሮ ነው እኮ መንገዱ።
በእግር ምን ያህል ነው?
ግን አሁን ደስ የሚለው ባጃጅ አለ።
ተደልድሎ ተነጥፏል ማለት ነው።
ይሻላል ትንሽ ከበፊቱ። አሁን ዳገት ዳገት ነበረው፣ አሁን የለም እሱ። ከዛ ደግሞ በሞተር መሄድ ትችላለህ። ሞተር እስከ በር ድረስ ያደርሳል። ባጃጅ እስከ በር ያደርሳል።
መኪናስ ይዞ የሚሄድ ሰው?
መኪናም አለ። አሁን ሰርግ ምናምን በመኪና እያገቡ ስለሆነ ይሄዳል መኪና። ፈረስ ቀርቷል። አሁን።
ፈረስ ቀረ። ቅድም ስጠይቅሽ እኮ ምን ምን የተቀየረ ነገር አለ ስልሽ አንዱ እሱ ነው ማለት እሺ።
ብሎኛል። ፈረስ ቀርቷል። በዚህ ደግሞ በጣም ቅር ብሎኛል። የኛ ባህላችንን መቅረት አልነበረበትም። ገብቷል።
እሺ።
ገጠርን ከከተማ የሚለየው መቼም የሆነ ነገር ነው አይደለም? ስለዚህ ከተማውን በቬሎ ገጠሩም በቬሎ ከሆነ እየተደበላለቀ ነው።
ስለዚህ የሚለይ የራሱ የሆነ ነገር ሊኖረው ይገባል።
አሁን በቬሎ ነው የሚያገቡት።
አዎ፣ አሁን ገጠር ምን ያየሁት፣ አሁን ባለፈው ጥር ላይ ሄጄ ነበር። ገጠር ያየሁት በፈረስ የለም፣ በመኪና፣ መኪና በውድ እየተከራዩ በመኪና ነው የሚያገቡት፣ በቬሎ ነው የሚያገቡት። እና ያ የድሮ ነገር ስለቀረ እኔ ራሱ ትንሽ ቅር ብሎኛል። ማለት የራስ መገለጫ ነው፣ ያ የገጠሩ ውበት ነው። ገብቷል። ፈረስ አንደኛ ወጪ አያስወጣም። አስበዋል። ከሰፈር ነው ካለ ከአንተ ቤት ነው፣ ከሌለ ደግሞ ሶስት አራት ፈረስ ይለመናል። ሙሽራዋ ራሱ አትታይም ነበረ እዛ ፈረሱ ላይ ስትወጣ ማለት ነው፣ ስትሰቀል። አሁን ላይ እንደዛ የሚባል ነገር የለም። እንደ ከተማው ሆኖ ገጠር ድረስ እልም ያለው ገጠር ድረስ እንደዛ እንደ ከተማው በቃ በቬሎ በመኪና ምናምን በሚዜ፣ ሚዜ የገጠሩ አለ። የገጠሩ ሚዜ ራሱ የራሱ ውበት አለው። ፎጣውን ጠምጥሞ ጋቢውን ለብሶ ምናምን ምናምን ያምር ነበር።
አንቺ እንዴት ነው ማግባት የምትፈልጊ ወደፊት የምታገቢ ከሆነ?
እኔ በፈረስ።
በፈረስ።
ማርያም በፈረስ ነው።
የሰማችሁ ነው የምትጀነጅኗት ጀናጀናሉ ስላለች በእሷ ቃል የምትጀነጅኗት ፈረስ አዘጋጁ ወይ ለፈረስ ተዘጋጁ።
አይደለም፣ አሁን ምን እንደው ታውቃለህ፣ ዘመናዊ እንዳለ ሆኖ ግን አሁን ለምሳሌ እኔ መልስ ሊኖር ይችላል አይደለ? ዋና ሰርጌን በፈረስ አድርጌ ዘመናዊ በመኪና አዲስ አበባ ላደርግ እችላለሁ ሳገባ። ግን ዋነኛው ጎጃም ሄጄ በጎጃም ሄዳ በፈረስ ነው ማገባው ባገባ እንጂ።
በፈረስ ሲሆን እንዴት ነው የሚሆነው?
በፈረስ ማለት ፈረሶች ይደረደራሉ በኮርቻ የራሳቸው ልብስ ለብሰው ፈረሶች በጣም ነው የሚያምረው ኮርቻው ራሱ። ከዛም በኋላ አንተ አትታይም፣ ካባ ትሸፈናለህ፣ ነጠላ ምናምን ትሸፈንና ሴቷ ሙሽራ።
ማለት ወንዱ ነው ሴቷ?
ሴቷን ለማየት ሰው ይጋፋል።
አንተ አትታይም ስትይ ነው።
እኔ እኔ ማለት ያነጋገር ችግር ነው።
እሺ ሴቷ እሺ። ሙሽራዋ አትታይም፣ ትሸፈናለች።
ሙሽራዋ ትሸፈንና አይኗ ብቻ ነው የምትታየውና እሷን ለማየት ሰው ይታገላል። ገባ? ከዛ ፈረሱ ላይ ስትሰቀል እግሯን ነበር የሚስሟት ጓደኞቿ እና መልኳ ሙሉ መልኳ አይታይም። ከ3 ቀን ምናምን በኋላ ነው መሰለኝ መልኳ የሚታይ እንጂ ወይም ደግሞ እዛ ወንዱ ጋር አብረው ሄደው አሁን በፊት ማለት ነው ይሄ ዛጎል ምናምን ሳንቲም ነገር ምናምን ይዘንድን እነሱን እሷን ሰተን ነበር የምናያት ሙሽሯን እንጂ አትታይም ነበር። ልክ የዛኔ። አሁን በቃ ሁሉም ነገር በውጭ ያልቅና ከፍለን ማለት ያጫዋች።
ተከፍሎ ነው የምታዩት ማለት ስለዚህ ልክ አሁን እንዳልሽው ዛጎል የሚሆን ሳንቲምን ለማን ነው የምትሰጪው?
ያዥ አላት ለእሷ ለሙሽራዋ ያዥ አጠገብ ሚዜ ተቀባያለች ትሰናይተን ከዛ እንጫወታለን።
ገንዘብ ተቀባያለች።
ይሄ በቃ እንደዛ ነበር።
ከዛ ገልጣው ገለጣ አድርገው ያሳዩዋቸው።
በደንብ ጫጉላ ውስጥ ስትገባ በደንብ ትታያለች። ግን ከቤት ስትወጣ ስትሞሸር አትታይም። አይኗ ብቻ ነው የምትታየው። ካባ ከላይ ታዝላ ትወጣለች።
ታዝላ ነው የምትወጣው ምናምን ነው። እንደየባህሉ ይለያያል። እናንተ ጋር እንዴት?
በእኛ ጋር ታዝላ ነው እስከ ፈረሱ ድረስ።
እሺ ማን ነው የሚያዝለው?
ሚዜ የቅርብ ዘመድ ነው መሰለኝ፣ የእናት ወይም የአባት መሰለኝ፣ የረሳሁት ግን እሱን ነገር እንጂ ብቻ ዘመድ ነገር ነው የሚያዝለው ማለት ነው። ከዛ ፈረሱ ላይ ትወጣለች። በቃ በጣም በጣም ነው የሚያምረው እና እሷን ለማየት አዎ።
በጣም ደስ ይላል።
እና ይሄን የመሰለ ባህል አሁን መኪና ምናምን እያሉ አበለሻሽት።
ደስ ይላል።
እውነት እኔ በጣም ተናድጃለሁ። እሺ የምታዩኝ ከሆነ።
እንዳልሽው አሁን ሁለቱም አብሮ ቢሄድ ለምሳሌ ከተምኛ ነገሩን የሚፈልግም ሰው ቢኖር አሁን አንቺ በገጠሩም በከተማውም በሁለቱም መደገስ እችላለሁ ነው ያልሽው፣ ከአስፈላጊ ከሆነ እንደዛም ቢደረግ ጥሩ ነው። በተለይ የአካባቢው ሰው በራሱ በአካባቢው ባህል ቢደምቅ በአካባቢው ባህል ቢያከብር።
በጣም አሁን ለምሳሌ ከደጀን ባልየው ደጀን ይዟት የሚሄድ ከሆነ ከደጀን ጉምደን በመኪና መጥቶ ከጉምደን ደግሞ እዚህ የገጠሩ ጋር በፈረስ መምጣት ይችላሉ። ገብቷል አይደለ? የእኛንም ባህል ሳንተው ጎን ለጎን ማስኬድ ትችላለህ እንጂ ሙሉ ለሙሉ ያንተን ነገር ትተህ የሰውን ማጉላት ደስ አይልም። ስለዚህ የገጠሩ ውበት ራሱ ውበቱ ነው። ገብቷል?
ልክ ነው።
እዚህ ቬሎ ምናምንማ ከተማ አለ እኮ እዚህ አለ። የገጠሩ መገለጫ ደግሞ አይደለ? የራሱ ነገር
ልክ ነው፣ ልክ ነው። እንዴ ደግሞ መኪናውን ነዳጅ ትወዳል፣ ፈረስ ደግሞ ነዳጅ
የለውም፣ በነፃ። አይ እኔ እኮ ከእውነት እኮ የለውም እኮ ማለት አዎ፣ አሳምራ አለባብሰ ሲያምር በቃ ይሄ በቅሎ ሻሻሻሻ ሲል የበቅሎ የፈረሱ ደግሞ ቀይ በቀይ ሆኖ እንዴት እንደሚያምር።
የለውም፣ አዎ። ያምራል። ልክ
ስለዚህ ይህን የመሰለ ባህል እንዴት ነው አንተ አሁን ፉክክር ነው መኪና፣ እንደውም የከሌ መኪና ስንት ነው፣ የከሌ ስንት ነው።
ይህን ነገር ግን ብናየው ደስ ይለኛል። አንቺ አሁን የራስሽ የዩቲዩብ ቻናል ከፍተሻል።
አዎ።
እመቤት ካሳ የሚል።
አዎ።
እንግዲህ አሁን የኔ ቅን ልቦች ፕሮግራም የምትከታተሉ ቀድማችሁም subscribe አድርጋችኋት ሊሆን ይችላል። እኔ እንግዲህ የሀገር ውስጥ እስክገባ ዘግይቼ ሊሆን ይችላል። ለማንኛውም ግን subscribe አድርጓት። Link ኡም ላይ የመጀመሪያ comment ላይ link ኡን እናስቀምጥላችኋለን። እመቤት ካሳ የሚለውን የዩቲዩብ ቻናል እየገባችሁ subscribe አድርጉ። እንግዲህ የእመቤት አድናቂ የሆናችሁ በሙሉ ጥሩ ጥሩ ነገሮች ከእመቤት ታገኛላችሁ። እዛ ቻናል ላይ አሁን ይሄንን የሰርጉን ባህል ያልሽውን በፈረስ የሚካሄደው ምናምን ብታሳይን ደስ ይለኛል።
አሁን ይሄ የሚካሄደው ጥር ነው። ጥር ጠብቀ ካልሆነ በአመት አንዴ ነው ጥር ላይ እንጂ
በአመት አንዴ ብቻ ነው። ጥር አሁን ሚያዝያም አለ ይመስለኛል።
ውይ እንደዚህ ማለት የመጀመሪያ ልጅ የሚዳር በአብዛኛው አሁን በክፍለ ሀገር ስትሄድ ጥር ላይ ነው።
በፋሲካ።
ጥር ጾሙ እስከሚገባ ድረስ ሙሉ ሰርግ ነበር። ዘንድሮ ላይ ቀነስ ያለ ነው። ጦርነት ስላለ ሰው እዛ ጋር እንትን እየተባለ ምናምን ተብሎ ታግደዋል እንጂ አሁን ብዙ እኔ ራሱ የማውቃቸው ደግሰው ማለት አዘጋጅተው ምናምን የተወ ሰዎች አሉ። በሀገሪቱ አለመረጋጋት ምክንያት ሕግ ከልክሏቸዋል። እንደገና ደግሞ አሁን ያላቻ ጋብቻም እየቀረ ነው። አሁን አሪፍ ይሄ አሪፍ ነው። ያላቻ ጋብቻ የሚደገፍ ነገር ነው እና በሀገሪቷ ጉዳይ የሚቀረ ነገር አለ ሰርግ እንጂ ጥር ላይ ነው በአብዛኛው እኛ ሀገር ጥር ነው። ጾም እስከሚገባ ድረስ በጣም ኃይለኛ ሰርግ ነው። ግን ዘንድሮ አንድ ሁለት ሶስት እኔ የማውቃቸው ቀርቷል። እነሱ ጋር ራሱ ላስተዋውቅ ነበር እንደውም በዛው በዚህ ምክንያት የቀረ ሰርግ አለ።
እንግዲህ አሁን የዩቲዩብ ቻናልሽ እንደው በዚህ ዓመት አይዘጋም አይደል? ሁሌ ዘላቂ ስለሚሆን አብሮሽ ስለሚኖር ከአሁን በኋላ በምታገኘው አጋጣሚ እንደዚህ የገጠሩን ባህል ማሳየትም ይቻላል። ምክንያቱም አንቺን የሚያውቅሽ ሰው በአብዛኛው የሚያውቅሽ ከገጠር የመጣች ልጅ በሚል ነው። እመቤት ከገጠር መጣች የሚል። ስለዚህ ለየት ያለውን ነገርሽም ደግሞ ይሄ የገጠርኛው ስሜት ከላይሽ አለመጥፋቱ፣ የዋህነትሽ፣ ምስኪንነትሽን ስለሚወዱ እንዲህ አይነት ነገርም ሄደት እያልሽ ጥሩነቱ ቤተሰቦችሽም እዛው ስላሉ እየሄድሽ እየቃኘሽ የአካባቢው ላይ ያሉ ነገሮችን ብታሳይን እኔም ባይ ደስ ይለኛል። አብረን ልንሄድም ተነጋግረናል።
ኧረ ሰርግ አይኖርም አሁን እንጂ እሱማ ሲፈታ አይደል ብዙ ብዙ ማየት ያለብን ነገሮች አሉ። አሪፍ አሪፍ ቦታዎች አሉ፣ ተፈጥሯዊ ነገሮች።
አብረን እንሄዳለን።
ስለዚህ አብረን እንሄዳለን። ዘና በል እንዳትጨናነቅ።
እንትናም አልጨናነቅም። ብቻ እንትና ስፖንሰር አድርጊኝ እንጂ አንቺ።
ኧረ አደርጋለሁ።
ብቻ ስፖንሰር አድርጊኝ እንጂ እሄዳለሁኝ እኔ። እሳፈራለሁ። ብቻ አንቺ ክፈይ፣ ሳፈራውን እሳፈራለሁ። አማንም ሄዳለሁ ብሏል። ተያይዘን እሱም ጋር ላሊበላ ምን ልንሄድ አውርተናል።
በቃ እንሄዳለን። በቃ
ስለዚህ ዞር ዞር እያለን እንቃኛለን።
አገር እናሳያቸዋለን። በቃ አዎ፣ የሚናፍቁትን ሀገር ማለት አዎ፣ የከተማው የሰለቻቸውን ነገር ቀየር አድርገን እናሳያቸዋለን ብዬ ነው የማምነው።
አገር እሙ እየጠጣሽ እየጠጣሽ ጠጪ ጠጪ።
የሚመለስ አይደለም።
አዎ።
የድሮ የልጅ ልደት መሰለኝ።
እንደ ድሮ ልደት ድሮ ፎቶ ተነስተን ይመለስ ነበር። ሚሪንዳ ታመጪና እዚህ ጋር ደርድረሽ ፎቶ ይነሳ፣ በልጅ አይንሽ እየተንከራተተ እነሱ
ወይኔ ሴት
ይባላል ይባላል።
አፈር ልብላ።
አዎ እየጠጣሽ። አማን ነው ስፖንሰር ያደረገን ይህንን ውሃ እንጂ እኛ ስፖንሰር ተደርገን አይደለም። ለማንኛውም በጣም
ባለሀብት ግን ሲነገርለት እንዴት ደስ እንደሚል።
ታዲያ ባለሀብት ሲነገርለት እንዴት ደስ እንደሚለው እያለሽ ነው።
እሙዬ ድገሚ፣ ኮሜዲያን አማን ነው ስፖንሰር።
እስቲ በይለት በይለት በይለት። ይህን ውሃ ስፖንሰር ያደረገን ኮሜዲያን አማን። ሬዲዮ ላይ ቅልቦች እየሰራ ያው የተለመደ ነው አይደል? ስፖንሰር ምናምን። እዚህ ሀገር ስፖንሰር ማግኘት በጣም ከባድ ነው። ያው ብዙ ድርጅቶች በትውውቅ በመግባባት ምናምን ካልሆነ የሆነን ፕሮግራም አይተው ይህ ፕሮግራም ቆንጆ ነው ወድጄዋለሁ እና እዚህ ፕሮግራም ላይ አድማጭ አለ ወይም ተመልካች አለ ብለው ስፖንሰር የማድረግ ነገር ብዙ አልተለመደም። ግን በቃ ፍጹምን ከወደዱት አረ ፍፄ ነው አይደለ ምናምን ብለው ነው የሚመጡት። እና የእኛ ሬዲዮ ፕሮግራም ደግሞ ብዙ ጠኔ የነበረባት የስፖንሰር ችግር ነበረበት እና ብዙ ፕሮግራም መሪዎች የተለያዩ show ዎች ላይ እሰማለሁ። ይህንን ፕሮግራም ስፖንሰር ያደረገላችሁ ምናምን እያሉ ሲያስተዋውቁ እሰማለሁ። እና እገባና እኔ ይህንን ፕሮግራማችንን ስፖንሰር ያደረገ ማንም የለም ብዬ ወደ ጉዳያችን አሁንም ስፖንሰር ተደርገን አይደለም፣ ስፖንሰር የገዛልን አዎ
አማን ኮሜዲያን አማን ቢሰጠኝ ነው ስፖንሰር የክብር ስፖንሰራችን እሱ ነው።
የጋበዘን።
ለዛሬ ዘና በል።
ለዛሬ አዎ።
ኮሜዲውን ገብታችሁ ይውያ።
ስፖንሰር ያደረገን ራሱ ለማሳቅ ነው። ስለዚህ መሳቅ ከፈለጋችሁ የአማንንም ቻናል እዩለት። ከአማን ጋር ደግሞ መተን እንጫወታለን አንድ ቀን። አንቺ ጋር አልጋበሽውም? እንግዳ አላረግሽውም?
አላረኩትም። የለም ነበር በአጋጣሚ እኮ ኧረ ወላዲት እናንተ እንደዚህ ማመን ይቅር ይበለኝ።
አንቺ የምትመርጪው ነገር አለ። በጣም
እኔ በእናትህ ማርያምን የለም እኮ እሱ።
አይ፣ ለጨዋታ ነው።
አዎ፣ የእውነት መስሎኝ ቅር አለኝ።
ለጨዋታ። አዎ፣ ለማንኛውም የዩቲዩብ ቻናል ከፈትሽ። ስለዚህ አሁን ይሄ ዩቲዩብ ቻናልሽ ከተከፈተ ምን ያህል ጊዜ ሆኖ ማለት ነው?
2 ወር ሞላ።
2 ወር ሞላ። አይገርምም? አዎ። በ2 ወር ውስጥ በርካታ subscriber ኦችን ለማግኘት ችላለች። እሙን የምትወዷት ተመልካቾች አሁንም እንግዲህ subscribe ያላረጋችሁ ካላችሁ እዚሁ የኛ የቅልቦች ቲዩብ መጀመሪያ comment ላይ link ኡን እናስቀምጥላችኋለን። ያን link በመጫን subscribe ማድረግ ትችላላችሁ። እስቲ subscribe ድሮ ድሮ አሁን እኔ ነኝ የጠፋኝ።
እኔ ለአንተ አሁን ሁሌ ነው የምልህ። በነገራችን ላይ ይችን ስል ማለት ነው ሁሌ አንተን ሳላነሳው እያለ አልችልበት ብያማ subscribe አድርጉ።
አሁንማ በቃ በፊት እኮ ሰበር ሰካ ብላ እንዲህ እንዲህ እያልን ነበረ subscribe ነው።
ችያለሁ፣ አሁን አንድ ነገር ብቻ ነው የጠፋብኝ።
ምን?
ይሄ comment መስጫው ምን ነበረ? ዶሽሬ።
ምንድን ነው? አዎ ዶሽግሬሽን። እስቲ ቆይ እንደገና በይው። እስቲ።
እዚህ አልችልበትም። ዶሽሬ። ይችላል መቻል አይቀርም።
አዎ፣ link ኡን description ኑ ላይ ይዩት። Description መሆኑ ነው። በጣም ምን አባቱ ቆጥሮ ያስረከበሽ ለእንግሊዝኛ ምንድን ነው ይላል እንትና ነፂ ቆጥሮ ያስረከበን የለ ይላል። እንደፈለግሽ እ?
አዎ መቻል አይቀርም። ግን እሱ በጣም ከበደ። ግን ማታ ሁሉ እያልኩ ነበረ።
Description ብዙ አያስፈልግም እኮ እሱን ማንሳት።
አያስፈልግም? ኧረ።
አዎ፣ ዝም ብለሽ ውለፊ። አዎ፣ አታንሺ።
ጻፊ በምናምን ስል የቱ ጋር description ኑ ላይ እንደ ስቃታ እኔ ራሴ
ስደጋግመው ደግሞ የበለጠ
ያንተ ሳቅ እኮ ነው የሚያስቀኝ ራሱ። እንደዚህ ስቅ ያለ
ጻፊበት ይሉሻል። ምኑ ላይ?
ግን እችላለሁ። ቆይ መቻል አይቀርም።
እ?
ብዙ ጊዜ ይፈጃል እንጂ
ፍልፍሉን በልጠሽው የለ?
እሱ እኮ ምንም አይችልም ነው ጭራሽ። እኔ ይሻላሉ። እሺ
ከፍልፍሉ interview ያደረግሽው ፍልፍሉ ና
እንትን አሁን እንደኔ የጠራሁትን አይችልም።
ምን የሚለውን ነው መቼም እችንም ቢሆን እኔ ነኝ የቻልኩት ነው የምትይው።
አዎ እሱ እኔ ብቻ ብዬ ነበር ተመስገን አልኩ።
እፎይ።
እሱም ከበደው።
እሱ እኮ ጭራሽ አሜሪካ ደርሶ ነው የመጣው እኮ።
አይደል?
በእንግሊዝኛ እኮ ነው እዛ ሲግባባ የነበረው።
ማርያም በል ግን ይሄን አይችለውም።
አዎ።
እናቴ ትሙት አይችለውም። ጠይቀው።
እሺ ምንድን ነው ምን
ድሽሬሽን።
Description ኑን እንጠይቀዋለን። Description ብቻ ነው የከበደሽ እንጂ ዩቲዩብ። ወደ ቁም ነገሩ ስንገባ ያኔ እንግዲህ ከኔ ጋር ያው እዚህ ፕሮግራም ላይ ቤተሰብ ነበር እና አብረን በምንሰራ ጊዜ ያኔ ብዙ ሰው ይጠይቅ ነበር፣ የዩቲዩብ ቻናል ክፈቱላት ክፈቱላት ይል ነበር። እና ያኔ ቢከፈት ምን አደርገዋለሁኝ ብለሽ ሳቅሽ። አሁን ግን ከበደሽ አልከበደሽም?
አሁን አልከበደኝም።
አሁን already ልምድ አካበትሽ አይደል? በደንብ።
አዎ። ይኸው የዛኔም ብቻዬን ባለፈው ብቻዬን ስሰራ ስለነበረ ልምድ ያዝኩኝና እንደዚህ ቀላል ነው እንዲህ ማለት
ብዙ ነገሩ አይከብድም።
አይከብድም።
ምንድን ነው አሁን እያቀረብሽ ያለሽ?
እስካሁን
ማለት እንግዲህ አሁን subscribe አድርጉኝ እያልሽ ነው። Subscribe አድርጓት እያልን ነው። Subscribe ያደረገ ሰው ከእመቤት ካሳ ምን ያገኛል? አንቺ ቻናል?
አዎ ጥሩ ጥያቄ ነው። እንዴ
አዎ ጥብስ አለ፣ ጥብስ ፍርፍር አለ። ያኔ እንደ ምግብ ቤቱ
እንደዛ አይደለም። አሁን ምንድነው ይሄን እሰራለሁ ይሄን እሰራለሁ ብለህ አትገምትም። ለመሰል አሁን ያሰብከው ሀሳብ በኋላ ሌላ ደግሞ ትችላለህ። ስለዚህ ውሸታም ከምትሆን እየሰራ ማሳየት የመጀመሪያው እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሀገር ሰላም ሲሆን እንደዚህ መሳቅ መጫወት የምንችለውና ዋሽተህ ከምትቀር የሆነ ነገር ሳይሳካልህ ሰው ሊጠብቅ ይችላል።
አሜን።
ገብቷል። ዋሽተህ ከምትቀር እየሰራ ደግሞ ብታሳይ የተሻለ ነው ብዬ አምናለሁ።
ትክክል።
ይሄን እሰራለሁ፣ ይሄን እሰራለሁ፣ ይሄን አመጣለሁ ምናምን ማለቱ ቀላል ነው። ግን ያ ነገር ባይሳካልስ ባታመጣውስ? ስለዚህ እየሰራ በስራ ማሳመን ነው። በስራ አሪፍ አሪፍ ስራዎች እሰራለሁ ብዬ እስካሁን ምንም ማለት ምንም ሙዚቃ ዋናው ሙዚቃ ለቀኩበት።
እስካሁን ምን ምን ሰራሽ? እስኪ?
አሪፍ ነው። አገረኛ ሙዚቃውን እየገባችሁ ልኝ በዛ አጋጣሚ እሺ። አዎ ያው እኔም ቁጭ ብዬ ያወራቸውም አሉ እንደኔና እንዳንተ በቋሚነት ፕሮግራም ባይሆንም ብቻ ሰርቻለሁ።
እስካሁን ከሰራሽው አንቺ በጣም የወደድሽው ተመልካቹን በጣም የተዝናናበት የትኛው ይመስልሽ?
እኔ እንጃ ሁሉም ላይ comment ኡ አሪፍ ነው፣ ደስ ይላል። እኔም እነሱ ደስ ካላቸው እኔም ደስ ይለኛል። እኔ ደግሞ ደስ የሚለኝን ነው ወደ እነሱ ማጋባው፣ እኔ ያመንኩበትን ነገር ነው።
ትክክል።
ስለዚህ እነሱ ደስ እኔ ደስ የሚለኝ እነሱ ደስ ካላቸው በቃ አንድ ነው ማለት ነው። ስለዚህ አሪፍ ነው ሁሉም።
Interview ማድረግ ጀምረሻል?
አዎ በጣም የተዝናናሁበት ነው ያስደስታል። የተዝናናሁበት የፍልፍሉ ረስቼው
ፍልፍሉን interview አደረግሽው?
ምንም በሳቅ እኮ ነው አለቀ እኮ ሙሉ ደቂቃ እኮ የሰው ልጅ 15 ደቂቃ ሙሉ ያለማቋረጥ ይስቃል። ምን ልጠይቀው? እኔ ቢያለቅስ ራሱ በሱም በይ አይመጣም ታውቃለህ።
በሳቅ ያለቀስ
እየየ ብሎ እያለቀ ኧረ በሳቅ ሳይሆን normal ቢያለቅስ እኔ እምባዬ አሁን ቅርብ ነው እኔ አይደለም የሚመጣ አይመስለኝም። የፍልፍሉ ማለት እሱ እያለቀሰ እኔ የምስቅ ነው ይመስለኝ። እና comment ላይ አንድ ያየሁት አንቺ እመቤት አስከሬኑ ላይ ራሱ ቁጭ ብለሽ ምስቅ ይመስለኛል። ማርያምን በጣም የተዝናናሁበት እሱ ነው። በስመ አብ።
Interview ከጀመርሽ አይቀር እንግዲህ አሁን ከኔም ጋር አንተንም interview ማድረግ እፈልጋለሁ አልሽ።
ይቀጥላል።
አዎ። ስለዚህ ተመልካቾች እዚሁ ቁጭ እንዳለን interview ዋን ትቀጥላለች። እስኪ ምን አይነት ጥያቄዎች እንደምትጠይቀኝ አብረን እናያለን። ግን ይህንን interview የምታገኙት የእመቤት ካሳ ቻናል ላይ ይሆናል ማለት ነው። ከኔ ጋር እዚህ ጋር እናቋርጥ። ከጥያቄዎችሽ እንደው አንድ ለየት ያለ ጥያቄ ጠይቃለሁ ብለሽኛል። ጠይቂኝና ወደ አንቺ ቻናል እንሻገር። ምንድን ነው ጥያቄ?
እሺ፣ ይሄ ማለት ይሄ ምንድን ነው? ይሄ እኛ በተለምዶ
ይሄ በአማርኛ ቋንቋ ምንድን ነው የሚባለው ነው?
አዎ።
እሺ፣ ከባድ ጥያቄ ነው ቀላል ነው? ስለዚህ የእመቤት ካሳ ቻናል ላይ የዚህን ጥያቄ መልስ እና ሌሎች ጥያቄዎቿን ይዘን እንቀርባለን። በጣም ለየት ያሉ ጥያቄዎች ነው የምጠይቅህ እያለችኝ ነበረ። ምንድን ናቸው እነዚህ ለየት ያሉ ጥያቄዎች የሚለውን አብረን እናያለን። ዛሬ የተገናኘ ነው እንግዲህ እኔ አንድ አመት ከግማሽ ይሆናል መሰለኝ ከወጣሁ ከሀገር። ስለዚህ በዚህ ጊዜ ውስጥም ብዙ አልተገናኘንም። በስልክ ነበረ የምንጨዋወተው። በመሀልም ደግሞ አንዳንድ ጉዳዮች ተፈጥረው ነበር በተለይ በእሷ ህይወት ውስጥ። ስለዚህ ስለነሱም ለምን አታወሩም የሚል ነገር ነበረ፣ ግን አናወራውም። Already ተወርቶ አልቋል። ብዙ ሚዲያዎች የየራሳቸውን ነገር ብለዋል። ስለዚህ እዚህ ጉዳይ ውስጥ ብዙ አንገባም። አስፈላጊ ከሆነ በኋላ ላይ የምናነሳው ይሆናል እሷ ቻናል ላይ። እዚህ ቻናል ላይ ግን ያው የቅን ልቦች ቻናል ነው። መጥፎ መጥፎ ነገር፣ ክፉ ክፉ ወሬዎች አናወራበትም። ፍቅር፣ ምስጋና እና ይቅርታ መጠየቅን ነው የምናስተምርበት ይህንን ቻናል። ስለዚህ ወደ እመቤት ቻናል ተሻገሩ እስቲ አሁኑኑ እመቤት ካሳ የሚለውን channel subscribe በማድረግ እዛው እንገናኝ። ከኔ ጋር ጨርሰናል። ሁልጊዜም እንደምንለው ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። በፍጹም በፍጹም አስ
ቀስ አድርጎ በለው እንጂ።
በፍጹም ብለን ፍጹም አስፋው ነበርኩ ከእመቤት ካሳ ጋር። ስለዚህ link ኡን ተጫኑና እዛው እንገናኝ። እመቤት ቤት እንገናኛለን። የጨመርናትን ግማሿ እዛ እንጨርስ። ኧረ ይህች ልጅ ልገለኝ ነው ዛሬ።
ትክክለኛ አማርኛ
እየደወለ ሰው ሁሉ ይጀነጅነኛል አልሽ።
ለጠላት ቦታ አንሰጥም።
ትክክል።